አክብሮታይ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ግንባሩ ለጠቅላይ ሚኒስትር አብይ አህመድ ጥሪ ምላሽ ሰጠም። ሌላ ጦርነት ሊፈነዳ ይችላል ሲልም አስጠንቅቋል። ዝርዝሩ ተዘጋጅቷል። የመከላከያ ሰራዊቱ የፋኖ አመራሮችን ገደልኩ ሲል አሳወቀም። የፋኖ አመራሩ በበኩላቸው ስለ እጅ መስጠትና የብልጽግናው አገዛዝን የማንኮታኮት ተልዕኮ ተናግሯል። በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያም እንደቀጠለ ነው። በስፋት የምንመለከተው ጉዳይ ነው። በትግራይ ክልል በቀጣይ ወራት ምርጫ እንዲካሄድ ተጠየቀም። ተቋማቱ የህወሓት ሁለት አንጃዎች የቀረበላቸውን የሰላም አማራጭ ተቀብለው እንዲተገብሩ የአንድ ወር የጊዜ ገደብም አስቀምጧል። እንቃኘዋለን። ትውልደ ኢትዮጵያዊው ባለሀብት ሼህ አላሙዲን ፍርድ ቤት እንዲቀርቡ ታዘዙ። ትዕዛዙ ለብልጽግና ፓርቲ ተሰጥቶ የነበረውን ገንዘብ ጨምሮም ከ800 ሚሊዮን ብር በላይ ገንዘብ እንዲመለስላቸው በፍርድ ቤት ከተወሰነው ውሳኔ ጋር የተያያዘ ነው። ተጨማሪውን ይዘናል። የብልጽግናው መንግስት በመሬት መንቀጥቀጡ ዙሪያ ወሰድኩ ያለውን እርምጃናም ተሰጠ ያለውን ስምሪት በተመለከተ መግለጫ አውጥቷል። ትናንት በሬክተር ስኬል 5.8 የተለካውና በቀጣይ ሊያጋጥሙ ይችላሉ የተባሉ አደጋዎችም የዓለም አቀፍ የመገናኛ ብዙሃንና የባለሙያዎች ትኩረት ሆነዋል። ይህንንም እንመለከታለን። በትግራይ ክልል ርዕሰ መዲና መቀለ በጊዜያዊ አስተዳደሩ የተሾሙት ከንቲባ በጊዜያዊነት ወደ ቢሮአቸው መግባታቸው ተነገረም። ይህንን ያለው የክልሉ የሕዝብ እንባ ጠባቂ ተቋም ቅርንጫፍ ጽሕፈት ቤት ነው። ሌላኛው መረጃችን ነው። በጎንደር ከተማ ተጥሎ የነበረው የሰዓት ገደብ እንቅስቃሴ ላይ ማሻሻያ አድርጌያለሁ ሲል አስተዳደሩ ገለጸም። ይህ ማሻሻያ ከነገ ጀምሮ ይተገበራል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ግንባሩ ለጠቅላይ ሚኒስትር አብይ አህመድ ጥሪ ምላሽ ሰጠም። ሌላ ጦርነት ሊፈነዳ ይችላል ሲልም አስጠንቅቋል። ከሰሞኑ የሙስጠፋ መሐመድ ልዩ ፖሊስና ድንበር ጥሰው የገቡ የሶማሌላንድ ሰራዊት አባላት የመሩት ጎሳን መሰረት ያደረገው ውጊያም በተለይም በክልሉ ፋፈን ደወሌ መከሰቱን ተከትሎም ለፕሮፓጋንዳ ስራ ወደ ሶማሌ ክልል አምርተዋል። ጠቅላይ ሚኒስትር አብይ አህመድ በጎዴ የፈጸሙት ተግባር ደግሞ አነጋጋሪ እንደነበር መዘገባችን የሚታወስ ነው። የብልጽግናው ፕሬዝደንት ግንባታው በደርግ ዘመን ተጀምሮ ከ18 ዓመታት በፊት በኢህአዴግ መንግስት ተጠናቆ ወደ ስራ የገባውን ፕሮጀክት እንደገና መረኩት ማለታቸው ነው ነገሩን አነጋጋሪ ያደረገው። በጉዟቸው ያደረጉት ንግግር ደግሞ የሶማሊያ ህዝብን በረባ ባረባው ግጭት የሚፈጥር አድርገው ካቀረቡ በኋላ የጭቅጭቅና ንትርክ ምድር አናድርገው፣ ሰላም አምጡ የሚል ጥሪ አስከትሏል።
ሀብታም ክልል ነው። በትንሹም በትልቁም ግጭት አያስፈልግም። ተረጋግተን ተወያይተን በተደመረ መንፈስ የጀመርነው የልማት ስራ ማጠናከር ይኖርብናል። የጭቅጭቅ የጦርነት ምድር ሳትሆን የሰላም ምድር እንድትሆን።
ለዚህ የጠቅላይ ሚኒስትሩ ንግግር ምላሽ የሰጠው ደግሞ ኦብነግ ነው። ድርጅቱ በምላሹ ሰላም ስጦታ አይደለም ሲል ይጀምራል። አብይ አህመድ በጎዴና ሸበሌ ወንዝ አካባቢ ያገኙት መረጋጋት የኦብነግ ተዋጊዎች ለሰላም የከፈሉት መስዋዕትነት መሆኑን ጭምር እናስታውሶ ሲልም ያክላል። አስመራ ላይ በመንግስትና በእኛ መካከል ስምምነት ተፈጥሮም ሰላም እንዲመጣ መስዋዕትነት የከፈሉትን የግንባሩን የቀድሞ ተዋጊዎችን ግን ክብር አልተሰጣቸውም ሲልም ያትታል። ለብዙ ዓመታት ግጭት እንዲያበቃ ከፍተኛ ሚና የተጫወቱ አባላት በመንግስት ዘንድ ተረስተዋል የሚለው ኦብነግ ሌላ ጦርነት ሊቀሰቀስ ይችላል ሲልም አስጠንቅቋል። ሌላ ግጭት ከመቀስቀሱ በፊት ግን ፍትህ እስከ መቼ ይገፋል በማለትም ኦብነግ ጠይቋል። በቸልተኝነት የተገነባ ሰላም ለመፍረስ የንፋስ ሽውታ በቂው ነው። እናም የተገኘው ሰላም እንዲጸና ለዛ መምጣት መስዋዕትነት ለከፈሉት ክብር እንስጥ ሲልም ነው ያከለው። ፊልድ ማርሻል ብርሃኑ ጁላ ወያኔ፣ ፋኖ፣ ኦላ፣ ሻቢያ እንደዚሁም ኦብነግ የግብጽ ተላላኪ አሊያም የእጅ ስሪት ናቸው ሲሉ ንግግር ማድረጋቸውን ተከትሎ በግልጽ የተቃወመውና ምላሽን የጠየቀው ስምምነቱን መንግስት ጥሷል ሲል ያሳወቀው ኦብነግ እንደነበር የሚታወስ ነው። የመከላከያ ሰራዊቱ የፋኖ አመራሮችን ገደልኩ ሲል አሳወቀም። የፋኖ አመራሩ በበኩላቸው ስለ እጅ መስጠትና የብልጽግናው አገዛዝን የማንኮታኮት ተልዕኮ ተናግሯል። በአማራ ክልል የተለያዩ አካባቢዎች የሚደረጉ ውጊያዎችም እንደቀጠሉ ናቸው።
የብልጽግናው መንግስት ከቅርብ ጊዜ ወዲህ በክልሉ ነፍጥ አንስተው የሚፋለሙት ኃይሎች ጋር እያደረገ ያለውን ውጊያም በተለያዩ ወቅቶች የተለያዩ እቅዶችን እያወጣ እንደቀጠለ ነው። በቅርብ ወራት እየተተገበረ የሚገኘው እቅድ ደግሞ የፋኖ ኃይሎች ይዞታ አካባቢዎች ላይ ሰፋፊ ስምሪቶችን በማከናወን ማጽዳት በሚል የጠራው ዘመቻ ነው። ይህ ዘመቻ በፋኖ ኃይሎችና በአመራሮች ላይ በሚከናወኑ የፕሮፓጋንዳ ስምሪቶች ጭምር የታጀበም ነው። በጎጃም ቀጠና ጮቄ ተራራ ዙሪያም፣ በሰሜን ጎንደር ዳባት አካባቢም፣ በሰሜን ሸዋ ራሳ ቀጠና የተደረጉ ውጊያዎችም የሰሞንኛዎቹ ዘመቻዎች ማሳያዎች ተደርገው ይወሰዳሉ። የፋኖ ኃይሎች በአንጻሩ በተለያዩ ስፍራዎች ላይ የሚፈጽሟቸው ጥቃቶች የደፈጣ ጥቃቶች ናቸው። ትናንት ገርጨጭ እና መሸንቲ ባህር ዳር አቅራቢያ የደረሰው ቀዳሚ ምሳሌ ነው። በማዕከላዊ ጎንደር የጎንደር ከተማ ክፍል በሆነው ጠዳም አውሮፕላን ማረፊያው አካባቢ ባሉ የክልሉ ኃይሎች ካምፕ ላይ የተፈጸመው ጥቃት ደግሞ ሌላኛው። በሰሜን ሸዋ ዞን ደግሞ ከደብረ ሲና አቅራቢያ በትናንትናው ዕለት በተለይም ማለዳ አካባቢ ሀገር አቋራጭ መንገዱ ለሰዓታት እንዲዘጋ አድርጎ የነበረ ጥቃትናም እሱን ተከትሎም እስከ ራሳ ቀጠና ድረስ የተስፋፋ ውጊያ የተካሄደ ሲሆን በቀጠናው የተተኮሱ የከባድ መሳሪያዎችም የነዋሪዎች ቤት ላይ አርፈዋል። በዚሁ ዞን ነው የመከላከያ ሰራዊቱ የፋኖ አመራሮችን ገደልኩ ያለው። በክልሉ በገፍ ከገባው ሰራዊት እዞች ውስጥ የኮማንዶና አየር ወለድ እዙ የሚጠቀስ ሲሆን የዚህ እዝ የአየር ወለዱ ክፍለ ጦር ነው አመራር ገደልኩ ሲል የሚያሳወቀው። በመርሃ ቤቴ ወረዳ ስማቸውን በአመራርነት የጠቀሳቸውን የፋኖ ሰዎችን ገድዬም ባጃጅና ሞተርን ማረኩ ሲልም ጠቅሷል። ከነዚህ ውስጥ ደግሞ የክፍለ ጦር አዛዥ ነበሩ ያላቸውን ይታገሱ አዳሙ የተባሉት አመራር ይገኙበታል ይላል አየር ወለዱም። እነዚህ አመራሮች ተገደሉ የተባሉበት አካባቢ ገራን እና በቃቱም ከጥቂት ቀናት በፊት አራት አርሶ አደሮች በወታደሮች የተረሸኑበት ስፍራ ነው። የፋኖ ኃይሎች በበኩላቸው የአንደኛውን አመራር ሞት አረጋግጠው አርሶ አደሮቹ በተገደሉበት ስፍራ ላይ ከመንግስት ኃይሎች ጋር ሁለት ሰዎችን ይዞ ሲዋጋ ከቆየ በኋላ ለህልፈተ ህይወት ተዳርጓል ሲሉም ገልጿል። የመከላከያ ሰራዊቱ ከቀናት በፊት በጎጃም ቀጠና አንድ በህይወት ያሉም አበጀ በለው የተባሉ አመራር እንደመሰስኩ ሲል መግለጹም የሚዘነጋ አይደለም። የክልሉ ጦርነት እንዲህ በቀጠለበት ነባራዊ ሁኔታ የብልጽግናው መንግስት ወቅታዊ የፕሮፓጋንዳ ዘመቻ ደግሞ እጅ እየሰጡ ነው፣ ወደ ሰላም ገቡ የሚለው ነው። የፋኖ አመራሩ አስረስ ማረ ደግሞ እኛ ሰላምን ለማምጣት ነው መሳሪያ ያነሳ ነው ይሉና ሰላም ጠል በሚል የገለጹት ብልጽግናን የማንኮታኮትና ከሌሎች ኢትዮጵያውያን ጋር በመሆን ሀገረ መንግስትን የመመስረት ትግሉ ቀጥሏል ሲሉ ይገልጻሉ።
እጅ መስጠትና ሰላም ምን እንደሚያገናኛቸው አይገባኝ። እንግዲህ የፋኖ ኃይሎች የሰላም ኃይሎች ነን። የአማራ ህዝብ ህልውና አደጋ ላይ ይወድቃል፣ የአማራ ህዝብ በባርነት ውስጥ ይቆያል የሚል ዘመቻ ስለተከፈተብን ነው ይህንን መሳሪያ አንስተን ውጊያ እያደረግን ያለ ነው። ስለዚህ ብልጽግና ጸረ ሰላም ኃይል ነው፣ ጸረ ህዝብ ነው። ጸረ ሰላም ኃይልን መታገል የሰላም ኃይል መሆን ነው። እጅ መስጠት ማለት ያንን ጸረ ሰላም ኃይል አላማውን ማሳካት ስለሆነ ከሰላም ጋር ከሰላም ከመፈለግ ጋር ተምታቶ ሊያዝ አይገባውም። ግልጽ ነው። ግባችን የብልጽግናን አገዛዝ ማንኮታኮት፣ በዛ በተንኮታኮተ አገዛዝ ላይ ደግሞ ከሌሎች የኢትዮጵያውያን የፖለቲካ ኃይሎች ጋር በመሆን አንድ የጋራ አገረ መንግስት መመስረት ነው። ከዛ ያለፈም ከዛ ያነሰም ሚናና ግብ የለንም።
በትግራይ ክልል በቀጣይ ወራት ምርጫ እንዲካሄድ ተጠየቀም። ተቋማቱ የህወሓት ሁለት አንጃዎች የቀረበላቸውን የሰላም አማራጭ ተቀብለው እንዲተገብሩ የአንድ ወር የጊዜ ገደብ አስቀምጧል። ሰባት የቢዝነስና የሲቪክ ማህበረሰብ ተቋማት በጋራ ባወጡት መግለጫም በአሁኑ ወቅት በትግራይ ክልል ያጋጠመው ፖለቲካዊ ቀውስ የመፍትሄ ሀሳብ ሲሉ የገለጿቸውን ጉዳዮችን አብራርቷል። በቀዳሚነት ያስቀመጡትም የፕሪቶሪያው የሰላም ስምምነት አፈጻጸምን የሚከታተልና የጊዜያዊ መንግስቱን የሚቆጣጠር ከሁሉም አካላት የተውጣጣ ምክር ቤት ይመስረት የሚለው ነው። ማህበራቱ አክሎም የጊዜያዊ አስተዳደሩ ፕሬዝደንት፣ የካቢኔ አባላትን፣ የዞን አስተዳዳሪዎችና መሰል ሹመቶችን ጨምሮ ቁልፍ ፖለቲካዊና አስተዳደራዊ ውሳኔዎቻቸው ከህወሓትና ጊዜያዊ መንግስቱን ካዋቀሩ አካላት ጋር በመመካከር እንዲወስኑ የሚል ምክረ ሀሳብን አቅርበዋል። በሌላ በኩል የትግራይ ሉዓላዊ ግዛቶች እንደዚሁም ከነዚህ አካባቢዎች የተፈናቀሉ ዜጎች እንዲመለሱ ይደረግ ያሉበትን ቀነ ገደብ ያስቀመጡ ሲሆን እስከ መጪው መጋቢት ወር ድረስ ተፈጻሚ እንዲሆን ሲሉም አንስተዋል። በክልሉ የሚካሄደውን ክልላዊ ምርጫ በተመለከተ የሚጠቅሰው መግለጫቸው ላይ እስከ መጪው መስከረም እንዲካሄድና የተመረጠ መንግስትን በክልሉ እንዲቋቋም ይጠይቃል።
ለሁለቱም በልዩነት ውስጥ ላሉ አንጃዎች እንደ ከዚህ ቀደሙ ሁሉ አሁንም በድጋሚ የሰላም ጥሪያችንን እናቀርባለን፣ ችግሮቻቸውን ተቀራርበው እንዲፈቱም እንጠይቃለን ያሉት ማህበራቱም ይህን የሰላም ሀሳብ በአንድ ወር ውስጥ ተቀብለው ወደ ተግባር ካልገቡ ግን የትግራይ ህዝብ ጉባኤ ጠርተን ለፖለቲካዊ ቀውሱ አስገዳጅ መፍትሄ እንዲመጣ እንቅስቃሴ እናደርጋለን ሲሉም አሳውቀዋል። ትውልደ ኢትዮጵያዊው ባለሀብት ሼህ አላሙዲን ፍርድ ቤት እንዲቀርቡ ታዘዙ። ትዕዛዙ ለብልጽግና ፓርቲ ተሰጥቶ የነበረውን ገንዘብ ጨምሮም ከ800 ሚሊዮን ብር በላይ ገንዘብ እንዲመለስላቸው በፍርድ ቤት ከተወሰነው ውሳኔ ጋር የተያያዘ ነው። ከጥቂት ወራት በፊት ሼህ መሐመድ አላሙዲን አቶ አብነት ገብረ መስቀል ለብልጽግና ፓርቲ ሰጥተውብኛል ያሉትን 75 ሚሊዮን ብርን ጨምሮም ለተለያዩ መንግስታዊ ተቋማት ከዚህ ቀደም በስጦታ መልክ የተለገሰውን ገንዘብ አቶ አብነት ይመልስልኝ ሲሉ ፍርድ ቤት ክስ መስርተው ፍርድ ቤቱም አቶ አብነት 852 ሚሊዮን ብር ከነወለዱ እንዲከፍሉ ውሳኔ ሰጥቶ ነበር። ሼህ አላሙዲን አቶ አብነት ሰጡብኝ ካሉት ገንዘብ ውስጥም ለአዲስ አበባ ከተማ አስተዳደር Social Trust Fund 120 ሚሊዮን ብር፣ ለፌዴራል ፖሊስ 5 ሚሊዮን ብር፣ ለኢንፎርሜሽን ደህንነት መረብ ኤጀንሲ 7 ሚሊዮን ብር ገቢ መደረጉ መገለጹ አይዘነጋም። አሁን የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አብነት ገብረ መስቀል ለሼህ መሐመድ አላሙዲን እንዲከፍሉ የፌዴራሉ ከፍተኛ ፍርድ ቤት የወሰነባቸውን 852 ሚሊዮን ብር የአፈጻጸም ሂደቱን አግዶታል። ፍርድ ቤቱ አቶ አብነት 3 ሚሊዮን ብር በዝግ አካውንት እንዲያስቀምጡ ካስደረገ በኋላ እግዱን የጣለው አብነት ገንዘቡ ለተለያዩ የመንግስት አካላት በስጦታ መልክ ተሰጥቶ ሳለም ለግል ጥቅም ያዋልኩት መሆን አለመሆኑ ጭብጡ ሳይመረመር ገንዘቡን ከነወለዱ እንድከፍል የተወሰነብኝ ውሳኔ የህግ ግድፈት አለበት በማለት ያቀረቡትን አቤቱታ መሰረት በማድረግ ነው። አቶ አብነት ይልቁንም ለክርክሩ ያወጡትን ወጪና ኪሳራ አላሙዲን እንዲከፍሉ አቤቱታ አቅርበውም ነበር። የይግባኝ ችሎቱም አላሙዲን ጥር 15 ቀን ፍርድ ቤት ቀርበው ምላሽ እንዲሰጡ አዟል። በቅርቡ ወደ ኢትዮጵያ መለሳለሁ ካሉ በኋላ እስካሁን ወደ ሀገራቸው ያልተጓዙት ሼህ አላሙዲን ከሰሞኑ ብሉምበርግ የፈረንጆቹ 2024ን የባለሀብቶችን ደረጃ ባወጣበት ሪፖርቱም ከዓለም 323ኛ ደረጃ ላይ ነው ያስቀመጣቸው። የሀብታቸው መጠንም 8.7 ቢሊዮን ዶላር መሆኑን የጠቀሰው ብሉምበርግ ካለፈው ዓመት ጋር ሲነጻጸር ሀብታቸው በ290 ሚሊዮን ዶላር መቀነሱንም ገልጿል። በብሉምበርግ ዝርዝር በግንባር ቀደምትነት የተቀመጡት ኤለን መስክ ሲሆኑም የሀብት መጠናቸውም 452 ቢሊዮን ዶላር መሆኑ ተመላክቷል። በዚህ ዝርዝር ከአፍሪካ በሀብታቸው ቀዳሚ የሆኑት ደቡብ አፍሪካዊው ጆሃን ሩፓርታ ሲሆኑም የናይጄሪያው አሊኮ ዳንጎቴ ይከተሏቸዋል። የብልጽግናው መንግስት በመሬት መንቀጥቀጡ ዙሪያ ወሰድኩ ያለውን እርምጃና ተሰጠ ያለውን ስምሪት በተመለከተ መግለጫ አውጥቷል። ትናንት በሬክተር ስኬል 5.8 የተለካውና በቀጣይ ሊያጋጥሙ ይችላሉ የተባሉ አደጋዎችም የዓለም አቀፍ የመገናኛ ብዙሃንና የባለሙያዎች ትኩረት ሆነዋል። በአቦምሳ አካባቢ ትናንት ሌሊት 9 ሰዓት ከ52 ሰዓት አካባቢም ንዝረቱ አዲስ አበባ ድረስ በእጅጉ የተሰማው በሬክተር ስኬል 5.8 የተመዘገበ ከፍ ያለ የመሬት መንቀጥቀጥ መከሰቱ የአሜሪካ የጂኦሎጂ ሰርቬይን ጨምሮ የተለያዩ ተቋማት አረጋግጠውታል። ቀደም ሲልም በሬክተር ስኬል 5.5 የሆነ የመሬት መንቀጥቀጥ ከአዋሽ በስተሰሜን ምስራቅ አቅጣጫ 44 ኪሎ ሜትር ርቀት አካባቢ መከሰቱ ይታወቃል። 10 ኪሎ ሜትር ጥልቀት ያለው ነውም ተብሏል። በአፋር ክልል አዋሽ ፈንታሌ ከሰሞኑ በተደጋጋሚ በተከሰተው የመሬት መንቀጥቀጥ አደጋ ደግሞ በርካታ ሰዎች አካባቢያቸውን ለቆ አጎራባች ወደ ሆኑ ስፍራዎች እየሸሹ ናቸው። እሳተ ገሞራ የፈነዳባቸው ውሃ የሚያመነጩ ስፍራዎችም ተስተውሏል። ጉዳዩ ዓለም አቀፍ ትኩረትን ያገኘ ሲሆን ከሳምንታት በፊት በኢትዮጵያ እስከ 5.8 የመሬት መንቀጥቀጥ ሊከሰት ይችላል ሲሉ አስጠንቅቀው የነበሩት ካናዳዊ ባለሙያም አሁንም ጥንቃቄዎች መደረግ አለባቸው የሚል ምክር ሀሳብ ሰጥቷል። የከፋ ጉዳት ያስከትላል የሚል ግምት ባይኖርም በቀጣይ ጊዜም በሬክተር ስኬል ከ6 በመጠኑ ከፍ ያለ የመሬት መንቀጥቀጥ ሊያጋጥም ስለሚችል ጥንቃቄዎች መደረግ አለባቸው የሚል ሀሳብም ገልጿል። በአዲስ አበባና በኢትዮጵያ ያሉ አብዛኞቹ ህንፃዎች በዲዛይን ወቅት በሚፈጠር ክፍተትና በግንባታ ጥራት ጉድለት የተነሳ ለርዕደ መሬት አደጋ የተጋለጡ ስለመሆናቸው ደግሞ የአዲስ አበባ ዩኒቨርሲቲ ባለሙያዎች ይናገራሉ። ኢትዮጵያ ከ1976 ጀምሮ ህንፃዎች ርዕደ መሬትን እንዲቋቋሙ በሚያስችል መልኩ ዲዛይን እንዲደረጉ አስገዳጅ የህንፃ ኮድ ብታዘጋጅም መስፈርቱን ከመከተል አኳያ ግን ችግሮች አሉ። የሆነ ሆኖ ከሰሞንኛዎቹ ክስተቶች ጋር በተያያዘም ቁም ሳጥን ላይ የሚቀመጡ ውድና ተሰባሪ እንደዚሁም ተቀጣጣይ የሆኑ እቃዎችን መሬት ላይ ማስቀመጥ፣ የመሬት ንዝረቱ ቅጽበት እስኪያልፍ ማዕዘን አካባቢ መቆምና ጠረጴዛ ስር ጭንቅላትን መከለል በሚያስችሉ ቦታዎች መከላከል ወዘተ የሚሉትን ተግባራት ቢተገበሩ የሚሉ ጊዜያዊ ምክር ሀሳቦችንም እነዚሁ ባለሙያዎች ይሰጣሉ። የአስቸኳይ ጊዜ ግብረ ኃይሎችም ችግር ቢያጋጥም በአስቸኳይ ለመፍታት ከወዲሁ ሰፊ ዝግጅት ማድረግ አለባቸውም ብለዋል። የብልጽግናው መንግስት በበኩሉ በጉዳዩ ላይ መግለጫ አውጥቷል። የርዕደ መሬቱ ማዕከል በሆኑ በ12 ቀበሌዎች የሚገኙ ከ80 ሺህ በላይ ሰዎችን ወደ ሌላ ቦታ ለማስፈር እየሰራ ሆኖም ብሏል። ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞች በየቦታው በማሰማራት የጉዳቱን መጠን አሰሳ እያደረገ ስለመሆኑም ባስተላለፈው መግለጫ ላይ ጠቁሟል። የርዕደ መሬት በታየባቸው አካባቢዎች የጉዳቱን መጠን እየለየ ስለመሆኑ ገልጾም እስካሁን ባለው ሁኔታ በዋና ዋና ከተሞች የጎላ ተጽዕኖ ያላሳደረ ቢሆንም ዜጎች በባለሙያዎች የሚሰጡ የጥንቃቄ መልእክቶችን እንዲከታተሉና በጥብቅ እንዲተገብሩ አሳስባለሁ ነው ያለው። በትግራይ ክልል ርዕሰ መዲና መቀለ በጊዜያዊ አስተዳደሩ የተሾሙት ከንቲባ በጊዜያዊነት ወደ ቢሮአቸው መግባታቸው ተነገረም። ሁለት ከንቲባዎች ተመድበውላት ለአንድ ወር ያክል ያለ ከንቲባ የቆየችው የመቀለ ከተማ ከሰሞኑ በጊዜያዊ አስተዳደሩ የተሾሙት ከንቲባ ወደ ቢሮአቸው ይመለሱ፣ አገልግሎት እናግኝ የሚል ሰልፍ መደረጉ የሚታወስ ነው። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ደግሞ በግርግርና በሰልፍ ሹመት የለም፣ የከተማዋ ከንቲባ የሚሾመው በህጋዊ መንገድ በምክር ቤቱ ነው ሲል መግለጹ የሚዘነጋ አይሆንም። የሆኖ ሆኖ በትግራይ ክልል ጊዜያዊ አስተዳደር የተሾሙት ከንቲባ አቶ ብርሃነ ገብረ ኢየሱስ በጊዜያዊነት ወደ ቢሮአቸው መግባታቸውን በህዝብ እንባ ጠባቂ ተቋም የክልሉ ቅርንጫፍ ጽህፈት ቤት አሳውቋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በዋናነት በሚቆጣጠረው የመቀለ ከተማ ምክር ቤት ዶክተር ረዳኢ በረህ የመቀለ ከተማ ከንቲባ ሆነው እንዲሰሩ ባለፈው ጥቅምት ወር አጽድቆ እንደነበር የሚታወስ ነው። ይህንን የተቃወሙ የትግራይ ጊዜያዊ አስተዳደር ደግሞ አቶ ብርሃነ ገብረ ኢየሱስን የመቀለ ከንቲባ ሆነው እንዲሰሩ ባለፈው ህዳር 22 ሹመት ሰጥቷቸው ነበር። ከዚህ ጋር በተያያዘም ከአሁናዊ ሁኔታው ጋር በተያያዘ ለአሃዱ ምላሽ የሰጡት የትግራይ ቅርንጫፍ እንባ ጠባቂ ተቋም ኃላፊ አቶ ፀሐዬ አምባይም በጊዜያዊነት የመቀለ ችግር ተፈቷል፣ በአቶ ጌታቸው ረዳ የተሾሙት ከንቲባ አቶ ብርሃነ ገብረ ኢየሱስም ወደ ቢሮአቸው ገብተዋል ሲሉ ገልጿል። በመቀለ የነበረው ችግር በጊዜያዊነት ቢፈታም በአዲግራትና በሌሎችም የትግራይ ከተሞች ግን አሁንም ችግሩ ስለመኖሩ ነው ያከሉት። በጎንደር ከተማ ተጥሎ የነበረው የሰዓት ገደብ እንቅስቃሴ ላይ ማሻሻያ መደረጉ ተገለጸም። የከተማ አስተዳደሩ ይህንን ማሻሻያ ያስተላለፍኩት የጸጥታ ሁኔታው መሻሻል በማሳየቱ ነው ብሏል። የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ እንደተናገሩት ከሆነም የከተማው ጸጥታ ምክር ቤት በተሽከርካሪና በሰው እንቅስቃሴ ላይ ጥሎት የነበረው የሰዓት ገደብ ወደ 4 ሰዓት ከፍ እንዲል ውሳኔ አሳልፏል። የተፈቀደላቸው ባጃጆችም እስከ ምሽት 4 ሰዓት መስራት እንደሚችሉ የተገለጸ ሲሆን ሌሎች ባጃጆች ደግሞ በቀደመው የሰዓት ገደብ 12 ሰዓት ብቻ መንቀሳቀስ እንደሚችሉም ነው የተነገረው። የሰዓት ማሻሻያውም ከነገ ጀምሮ ተግባራዊ ይደረጋል ነው የተባለው። ጎንደር የጥምቀት በዓል በድምቀት የሚከበርባት ከተማ እንደሆነች ይታወቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። ጤና ይስጥልኝ።